ሰላም ጤና በያላችሁበት ይሁንላችሁ። የአክብሮት ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሰሞነኛ ቤተሰቦች፣ በዕለተ ሐሙስ ሚያዝያ 21 ረፋድ ምጥናችንን ይዘንላችሁ ተገኝተናል። በሩሲያና በኤርትራ መካከል ያለው ግንኙነት ወደ ከፍተኛ ደረጃ የተሸጋገረ መስሏል። የኤርትራ ውጭ ጉዳይ ሚኒስተር ሩሲያ ገብተዋል። በክብር ተቀብለው ስለገለጹላቸው ጉዳይ ምጥን አለን። በትግራይ ዩኒቨርሲቲዎች የነበሩና የተፈናቀሉ ተማሪዎች ጉዳይና የትምህርት ሚኒስቴር መግለጫ ውዝግብ ፈጥሯል። ከ4000 በላይ ተማሪዎች ተመርቃችኋል ብንባልም አየር ላይ ቀርተናል እያሉ ነው። ዝርዝር አለን። መብረቃዊ ጥቃት በማንኛውም ሀገር ላይ እፈጽማለሁ ያሉት ፑቲን አዲስ ስጋት ፈጥረዋል። በምጥናችን ንግግራቸውን እንነግራችኋለን። የእስራኤሉ ጠቅላይ ሚኒስተር በሚያራምዱት የቅንጡ ኑሮ ምክንያት ጣጣ መጥቶባቸዋል። ይህንን ተከትሎም ከዚህ በኋላ የምግብ ወጪያችንን የኔንም ሆነ የቤተሰቤን እሸፍናለሁ ሲሉም መግለጫ ለመስጠት ተገደዋል። ምጥናችን የምትነግራችሁ መረጃ አለን። አብረን እንሻገር። ወደ ቀዳሚው መረጃችን ስንሻገር የሩሲያ ውጭ ጉዳይ ሚኒስተር ሀገራቸው ከዩክሬን ጋር እያደረገችው ባለው ጦርነት ዙሪያ ለኤርትራ ገለጻ አድርገዋል። በኤርትራና በሩሲያ መካከል ያለውን ግንኙነት የበለጠ እንዳሳደገ የሚገለጸው ከዚህ ቀደም ኤርትራ በተመድ ጠቅላላ ጉባኤ ሩሲያን በመደገፍ ድምፅ መስጠቷ እንዲሁም ልዩ ልዩ ድጋፎቿ እንደሆኑ ይታወቃል። በኤርትራ የውጭ ጉዳይ ሚኒስተር የተመራ ልዑክ በሩሲያ ጉብኝት እያደረገ ነው። በጉብኝቱ ላይም ከውጭ ጉዳይ ሚኒስትሩ በተጨማሪ የፕሬዝዳንት ኢሳያስ አፈወርቂ አማካሪ የማነ ገብረአብ ተገኝተዋል። በጉብኝቱ ወቅትም የኤርትራ ልዑክ ከሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ተገናኝተው መወያየታቸው ተነግሯል። በዚህም የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሩሲያ ከዩክሬን ጋር እያደረገችው ባለው ጦርነት ዙሪያ ገለጻ ያደረጉላቸው ሲሆን በዚህም የጦርነቱ መነሻ፣ የሩሲያ አቋምና አሁን ያለበት ሁኔታ ላይ ማብራሪያ ሰጥተዋል። ከዚህ ቀደም በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያን ከሰብአዊ መብቶች ምክር ቤት ለማገድ በቀረበው የውሳኔ ሀሳብ ላይ ኤርትራ ሩሲያን በመደገፍ ድምፅ መስጠቷ ይታወሳል። በተጨማሪም ኤርትራ በተለያዩ መንገዶች ለሩሲያ ያላትን አጋርነት ስትገልጽ መቆየቷ ይታወሳል። ወደ ቀጣዩ መረጃችን ስንሻገር የምናገኘው በትግራይ ክልል ዩኒቨርሲቲዎች ውስጥ የነበሩ በሺዎች የሚቆጠሩ ተማሪዎች እጣ ፋንታና የትምህርት ሚኒስቴርን ውሳኔ እንመለከታለን። ከትግራይ ክልል የተፈናቀሉና በሌሎች ዩኒቨርሲቲዎች በአደራ ተምረው የተመረቁ ተማሪዎች መደበኛ ዲግሪ ለመስጠት እንደሚቸገር የትምህርት ሚኒስቴር ገልጿል። ከተለያዩ ዩኒቨርሲቲዎች በትምህርት ሚኒስቴር ዋስትና ገብተው ከትግራይ ክልል የተፈናቀሉና በተለያዩ ዩኒቨርሲቲዎች ውስጥ ተምረው የተመረቁ 4000 በላይ ተማሪዎች መደበኛ ዲግሪ ተከልክለናል ሲሉ የገለጹ ሲሆን ለመቀጠር ለመወዳደር አልቻልንም ሲሉም የደረሰባቸውን ፈተና ይገልጻሉ። የእነዚህ ተማሪዎች ቅሬታ የቀረበላቸው የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ለዚህ ምላሽ ሲሰጡ የተማሪዎች ሙሉ መረጃ ሳይገኝ መደበኛ ዲግሪ ለመስጠት እንቸገራለን። ጦርነቱ ሲቆምና ሰላም መረጋጋት በሰሜን ኢትዮጵያ ሊሰፍን ይገባል። ያን ጊዜ መረጃዎችን አጣርተንና መረጃዎቹን ሰብስበን ነው ልንሰጣችሁ የምንችለው። አሁን ባለው ያልተሟላ መረጃ ዲግሪ መስጠት አዳጋች ነው። ጦርነቱ ሲቆምና ሰላም መረጋጋት በሰሜን ኢትዮጵያ በአስተማማኝ ሁኔታ ሲሰፍን ከመጡባቸው ዩኒቨርሲቲዎች ትምህርት ያቆሙበት መረጃ ተሟልቶ ሲቀርብ ዲግሪው ይሰጣቸዋል። እስከዚያው ግን በተሰጣቸው ውጤታቸውን በሚገልጽ ሰርተፍኬት ስራ መፈለግ ይችላሉ ብለዋል። ሚኒስትሩ ይህም ቢሉም ከትግራይ ክልል ዩኒቨርሲቲዎች በጦርነት ሳቢያ ተፈናቅለው ሌሎች ዩኒቨርሲቲዎች ለመመረቅ የተገደዱ ተማሪዎች ግን ትምህርት ሚኒስቴር በአንድ ሴሚስተር የውጤት መግለጫ ወረቀት ወይም በ grade report አሰናብቶናል ሲሉ ቅሬታ ያሰማሉ። ይህ ወረቀት ደግሞ በስራ ዓለም ተወዳዳሪ ሆኖ ለመቀጠር እንደማያስችላቸው በመጥቀስ ትምህርት ሚኒስቴር ዘላቂ መፍትሄ እንዲፈልግላቸው እየጠየቁ ነው። የትምህርት ሚኒስቴር ግን አሁን ካደረግኩት የተለየ አማራጭ የለኝም የሚል ምላሽ ነው የሰጠው። ወደ ሌላኛው መረጃችን ስንሻገር የምናገኘው የሩሲያው መሪ ቭላዲሚር ፑቲን በዩክሬን ጦርነት እጁን የሚያስገባ ማንኛውም ሀገር ላይ መብረቃዊ ጥቃት እንደሚፈጸምበት አስጠነቀቁ። ይህን ለማድረግ ደግሞ ሀገራቸው ሩሲያ አቅምም ብቃትም አላት ብለዋል። ማንም ሀገር አለኝ የማይለው የጦር መሳሪያ አለን፣ አስፈላጊ ከሆነ እንጠቀመዋለን ሲሉ ብዙዎችን ያሳሰበ ንግግር አድርገዋል። አንዳንድ ተንታኞች ፑቲን በዚህ ንግግራቸው ለመጠቆም የሞከሩት ባለስቲክ ሚሳኤልና የኒውክሌር መሳሪያ ነው በማለት ግምት ወስደዋል። ከሩሲያ ዩክሬን ግጭት ከጀመሩ በኋላ ለጦር ሹማምንቶቻቸው የኒውክለር መሳሪያ በተጠንቀቅ እንዲዘጋጅ ትዕዛዝ መስጠታቸው አይዘነጋም። ይህ የፑቲን እርምጃ ንግግር የተሰማው ደግሞ ምዕራባውያን ለዩክሬን እጅግ ውስብስብና ዘመናዊ መሳሪያዎችን በመስጠት በተጠመዱበት ማግስት ነው። በተለይም ባለፉት ቀናት የአሜሪካ የውጭ ጉዳይ ሚኒስተር ብሊንከን እና የመከላከያ ሚኒስትሩ ኦስቲን በኪየቭ ጉብኝት ማድረጋቸው ይታወሳል። በዚህ ጉብኝታቸውም ለዩክሬን ወደ 700 ሚሊዮን ዶላር የተጠጋ እርዳታን ይፋ አድርገዋል። ከትናንት በስቲያ ደግሞ የምዕራብ ሀገራት በጀርመን ተሰብስበው ለዩክሬን የሚደረገውን የጦር መሳሪያ እርዳታ እንዴት ከዚህም በላቀ መልኩ ማሳደግ ይቻላል በሚል ተወያይተው ነበር። በጦርነት ጣልቃ ያለመግባት ጥብቅ ፖሊሲን ትከተል የነበረችው ጀርመን ሳይቀር ያልተጠበቀ የፖሊሲ ለውጥ በማድረግ ለዩክሬን 50 የአየር መቃወሚያ ታንኮችን እሰጣለሁ ብላለች። በአሁን ጊዜ ጦርነቱ ተፋፍሞ የቀጠለ ቢሆንም የምዕራብ ሀገር ተንታኞች ሩሲያ በምስራቅ ዩክሬን ልታደርገው ያሰበችው መጠነ ሰፊ ጥቃት እንደተስተጓጎለባት እየተናገሩ ይገኛሉ። በሌላ በኩል ደግሞ በርካታ ወታደሮቿን ዩክሬን እያጣችና ከፍተኛ መስዋዕትነት እየከፈለች እንደምትገኝ የሚገልጹ መረጃዎች ይወጣሉ። ሩሲያ ከዩክሬን ዋና ከተማ ኪየቭ ከበባ ወደ ኋላ እንድታፈገፍግ ከተደረገች በኋላ ወይም ይህን የዋና ከተማዋን ትኩረቷን ትታው ወደ ደቡብ ምስራቅ ዩክሬን በተለይም ዶንባስክ በሚባለው ክልል ለማድረግ ወስና ነበር። ይህ በእንዲህ እያለ የአውሮፓ ህብረት ሩሲያ ለፖላንድና ቡልጋሪያ ጋዝ አልሸጥም ማለቷን አውግዟል። የኮሚሽኑ ፕሬዝዳንት ኡርሱላ ቮንደር ሊየን እንዳሉት ይህ የሚያሳየው ሩሲያ የምታስተማምን የንግድ አቅራቢ መሆኗን ነው። ሩሲያ በበኩሏ ይህን እርምጃ የወሰድኩት ወዳጅ ያልሆኑ ሀገራት ለማቀርብላቸው ጋዝ ክፍያቸውን በሩብል እንዲያደርጉ ያሳለፍኩትን ውሳኔ ፖላንድና ቡልጋሪያ ስላላከበሩት ነው ብላለች። ወደ ሌላኛው መረጃችን ስንሻገር የእስራኤሉ ጠቅላይ ሚኒስተር የቅንጦት ኑሮና ይዞባቸው የመጣውን ተቃውሞ እንመለከተዋለን። ጠቅላይ ሚኒስተሩ በአንድ የቴሌቪዥን ጣቢያ ላይ በጣም የተንደላቀቀ ኑሮ እንደሚኖሩና ለጊዜው መኖሪያቸው ባደረጉት ግቢ ውስጥ ብዙ ወጪ እንደሚያወጡ የሚገልጽ ዘገባ ተሰርቶ ነበር። ይህንን ተከትሎ ጠቅላይ ሚኒስተሩ በየወሩ 26,400 ዶላር ከግብር ከፋዮች ኪስ ተቆርጦ እንደሚሰጣቸውና ከዚህም ውስጥ 7400 ዶላር ለራሳቸውና ለቤተሰባቸው የምግብ ፍጆታ እንደሚውል ገልጿል። ከጠቅላይ ሚኒስትርነታቸው በፊት ሚሊዮነር የነበሩት ኔፍታሊ ቤኔት ሕጉ ከሚፈቅድላቸው ውጪ ምንም አይነት ተግባር እንዳልፈጸሙ በመግለጽ ይከራከራሉ። የጠቅላይ ሚኒስትሩ ቢሮ ባወጣው መግለጫ የቀድሞ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በየወሩ 84,300 ዶላር ያወጡ እንደነበር በመግለጽ ከአሁኑ ጠቅላይ ሚኒስትር ወጪ ጋር ሲነጻጸር እንደውም በ3 እጥፍ እንደሚበልጥ አስታውቋል። ቤንያሚን ኔታንያሁ ጠቅላይ ሚኒስትር በነበሩበት ወቅት በጣም ውድ የሆኑ ምግብ ቤቶች ውስጥ ይመገቡ እንደነበረና ሌላው ቀርቶ ጸጉራቸውን የሚስተካከሉት እንኳን እጅግ በጣም ውድ በሆኑ ቦታዎች እንደሆነ የሀገር ውስጥ መገናኛ ብዙሃን በስፋት ይዘግቡ ነበር። አዲሱ ጠቅላይ ሚኒስተር መንግስት ከሚያዘጋጅላቸው መኖሪያ ይልቅ ቴልአቪቭ የሚገኘው የግል መኖሪያ ቤታቸውን እንደ ቢሮነት እየተገለገሉበት ቢሆንም ያለ አግባብ ወጪ እያወጡ ነው ከሚል ክስ ግን ማምለጥ አልቻሉም። ባሳለፍነው ሳምንት ቻናል 13 ቲቪ የተባለው ጣቢያ በሰራው ዘገባ ጠቅላይ ሚኒስተሩ ለግል ሰራተኞቻቸው ክፍያ፣ ለጽዳት እንዲሁም ለምግብ በሚል ከፍተኛ የመንግስት ገንዘብ እንደሚያባክኑ ዘግቦ ነበር። ጠቅላይ ሚኒስትሩ ግን በፌስቡክ ገጻቸው በኩል ባስተላለፉት መልእክት መሰል ያለ አግባብ የሚወጣ የግብር ከፋዮች ገንዘብ በእሳቸው አስተዳደር ዘመን በእጅጉ መቀነሱንና የሚቀርብባቸውም ክስ እንዳሳቃቸው ገልጸዋል። አክለውም ምንም እንኳን መንግስት ምግብ አብሳይ የሚቀጥርላቸው ቢሆንም ስድስት አባላት ያለው ቤተሰባቸው ግን የግል አብሳይ እንዳልቀጠረና በአማራጭነት ከሬስቶራንቶች ምግብ እንደሚያስመጡ አብራርተዋል። የቀድሞ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቤተሰብ ለምግብ ብቻ በየወሩ 11,100 ዶላር ያወጣ እንደነበርም ገልጸዋል። ጠቅላይ ሚኒስትር ኔፍታሊ ቤኔት ትላንት ረቡዕ ዕለት ባስተላለፉት መልእክት ደግሞ የቀረበባቸውን ክስ ባይቀበሉትም እንኳን ከዚህ በኋላ የቤተሰባቸውን ሙሉ የምግብ ወጪ ራሳቸው እንደሚሸፍኑ አስታውቀዋል። ምንም እንኳን እኔና ቤተሰቦቼ ከሕግ ውጭ የሆነ ምንም ነገር ባናደርግም በሕዝቡ ዘንድ የተፈጠረውን ቅሬታ እረዳለሁ። ከዚህ በኋላ የቤተሰቦቼን ሙሉ የምግብ ወጪ ከኪሴ ለመክፈል መወሰኔን በስሬ ለሚገኙና ለጠቅላይ ሚኒስትሩ ቢሮ አስረድቻለሁ ብለዋል ጠቅላይ ሚኒስትሩ። አክለውም ወደዚህ ኃላፊነት የመጣሁት ክብር አሊያም ገንዘብ ለማግኘት ብዬ አይደለም፣ እዚህ ያለሁት የእስራኤልን ዜጎች ለማገልገል ነው ብለዋል። ኔፍታሊ ቤኔት ወደ ፖለቲካው ዓለም ከመግባታቸው በፊት ሁለት የቴክኖሎጂ ድርጅቶቻቸውን በ250 ሚሊዮን ዶላር ሸጠው ነበር። ጠቅላይ ሚኒስተር ከሆኑ በኋላ ደግሞ በአጠቃላይ በየወሩ መንግስት የሚከፍላቸው ደሞዝ 16,500 ዶላር ነው። ይህ ደግሞ በአማካይ የእስራኤል ዜጎች በየወሩ ከሚያገኙት ደሞዝ አንጻር ከፍተኛ የሚባል አይደለም። ውድ የምጥናችን ቤተሰቦች፣ የዛሬ ምጥን መረጃችን ይህን ይመስል ነበር። ምጥናችንን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መረጃዎች እንዲደርሷችሁ ደግሞ ቻናላችንን subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።